ምን? ጽዮን ንገሪኝ፣ ምንድን ነው ያልሽው?
ጽዮን ያልከኝ ቢኒ?
አዎ ስምሽ አይደለም? ቆይ ማስታወስ እችላለሁ ነው ያልሽው?
አዎ ማስታወስ እችላለሁ።
እና እስከ ዛሬ እያስመሰልሽብኝ ነበር ማለት ነው?
እኔ እያስመሰልኩኝ አይደለም፣ ስለምወድ ነው አብሬ ያለሁት።
ጽ ዝም በይ። ጭራሽ ከአቅሜ በላይ የሆንሽብኝ ነው። ይህን ነገር ባትነግሪኝ ደስ ይለኝ ነበር።
ለምን? እውነቱን መናገር የለብኝም?
እንዴት ነው አይኔን እያየሽ ማስመሰል የቻልሽበት?
የዋሻው አንተ እንጂ እኔ አይደለሁም። አንተ ነህ ዝም ብለህ በማስመሰል የቀጠልከው።
እኔ ማግዝሽ መስሎኝ ነው እንደዛ ያደረኩት። አንቺ ግን እውነቱን እያወቅሽ ጨዋታሽን ቀጠልሽበት።
ቢኒ እባክህን፣ ይሄ ነገር አሁን ላይ ሊያከራክረን አይገባም። እባክህ እንደዚህ አትሁን።
ታውቂያለሽ፣ በጣም ነው የደከመኝ። በቃ ምንም ነገር ማስተካከል አልችልም። በጣም ሰልችቶኛል።
ቢኒ
ልቀቂኝ ጽ።
ቆይ ለፍቅሬ ይሄን ያህል ደካማ ነህ ማለት?
አዎ ደካማ ነኝ። ይህንን መስማት ነው የፈለግሽው? አዎ በጣም ደካማ ነኝ። ምንምና ማንም የሌለኝ ደካማ።
እባክህ እረፍ ቢኒ።
አንቺ ራስሽ ዝም በይ። እኔ ላንቺ አልሆንሽ። ይሄን ነገር ደግሞ ወንድምሽ ተናግሮታል። በቃ ከኔ ራቁ፣ አታሳብዱኝ።
ቢኒ እኔ ግን ታስፈልገኛለህ። እባክህን እኔ አንተን መተው አልችልም።
ነገርኩሽ እኮ እኔ ደግሞ አታስፈልግኝም።
ቆይ ምን ማለት ነው?
በቃ አታስፈልግኝም። አስመሳይ ሰው አያስፈልገኝም። ድሮም አታውቂኝም ነበር፣ አሁንም አታስፈልግኝም። በቃ ጽ እባክሽ ተይኝ፣ አትደውይልኝ፣ አትፈልጊኝ፣ እኔም ብለሽ አትምጪ።
ቢኒ
እንዳትከተይ ጽ፣ እንዳትከተይ። ምንም የሚቀየር ነገር የለም። በቃ አታስፈልግኝም አልኩሽ። በቃ አታስፈልግኝም።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
እንዴት ነህ ናኦድ?
አለሁ። እንዴት ነህ? ዲያራ የት ናት?
ክፍሏ ናት።
ክፍሏ የለችም እኮ።
ምን ማለት ነው ክፍሏ የለችም ማለት?
Hello፣
አንቺ ልጅ የት ነው ያለሽው? ቆይ ሳትናገሪ የት ነው የወጣሽው?
ጓደኛዬን ላገኛት ወጥቼ ነበረ።
የትኛዋ ጓደኛሽ?
የ class ጓደኛዬ ናታ።
እና ለምንድን ነው ሳትናገሪ የወጣሽው?
አይ ድንገት በአጋጣሚ ስለወጣሁኝ ነው።
በይ አሁን ቶሎ ወደ ቤት ነይ። በራስህ ስልክ ደውል። ተነስ ቶሎ በል ተከተለው።
ማንን?
ናኦድን ነዋ ነፈስ። በል ተነስ ቶሎ በል፣ ወደ መኪናው ሳይገባ ድረስበት።
አጎቴ መጣህ እንዴ? በቃ ከመጣህማ ምግብ ላቅርብና እንብላ።
አይ እኔ ምንም አልበላም። ከፈለክ ለራስህ አቅርበህ ብላ።
እንዴ ለምን አጎቴ? ሰሞኑን እኮ ምንም እየበላ የለም። በሰላም ነው?
ዳጊ እባክህ ዝም በል። እኔ በቃ መተኛት ብቻ ነው የምፈልገው።
ምን ነው አጎቴ፣ ችግር አለ እንዴ? ቆይ አመመህ?
ዳጊ ተወኝ አልኩህ እኮ በቃ ተወኝ። መብላት ከፈለክ በቃ ለራስህ አቅርበህ ብላ።
እሺ በቃ አትናደድ። ቆይ እሺ የሚለበስ ላምጣልህ።
ሰላም ነው።
ቆይ ምንድን ነው የተከተልከኝ ነው?
አይ እንዲሁ እየወጣሁ ስለሆነ በዛው የምናወራው ነገር ካለ ብዬ ነው።
ከማ ከኔ ጋር ነው የምናወራው? ስለምንድን ነው የምናወራው?
አይ ያው እንዲሁ ሰላምታ።
ያማል እንዴ? ቆይ እማዬ ተከተለው ብላ ነው አይደል?
አረ እሷ ምንም አላለችም። የት ነው? ወደ ስራ ልትሄድ ነው?
አይ አይደለም፣ ሌላ የሚሄድበት ቦታ አለ። ለዛ ነው።
እሺ። እና ለዲያራ ደወልክላት? የት ሆና ነው?
ምን አባ ይመለከታል?
አረ አይመለከተኝም።
ቶማስ ለምንድን ነው የምትከታተለኝ? በዛ ላይ አጠገቤ እንድትደርስ አልፈልግም። ብዙ ጊዜ ነገርኩ። ጭራሽ ግን አንተ እየባሰብህ መጣ።
ቆይ ከአንተ ጋር ብቀራረብ ባወራ ምንድን ነው ችግሩ?
ችግሩ አንተ የእናቴ ሰው ነህ። እኔ ደግሞ ከእናቴ ሰው ጋር በምንም አይነት መልኩ መገናኘት አልፈልግም። ቶማስ እንዳታበሳጨኝ፣ ከኔ ራቅ።
ቆይ ሁሉንም ነገር በአንድ ጥፋት ሰረዝከው ማለት ነው?
ቆይ ቶማስ ዝም በል። ይሄን ነገር መቼም እንዳታነሳው ብዬ ነገር ያልነበር። ቆይ ቆይ ምንድን ነው የተፈጠረው?
ናውድ ዛሬ አንድ ትእዛዝ ሰጠኝ፣ ተቀብያታለሁ።
ምንድን ነው እሱ?
አበቦች እንዴት አደራችሁ? ክረምቱ እንዴት ይዟችኋል? እየየየ እንዴት አደራችሁ? ክረምቱ እንዴት
ወይዘሪት ጽዮን እንዴት ተሽከርክረሽ ከየት ነው የምትመጪው? እባክሽ።
እባክሽን ሉሊት፣ አሁን ከአንቺ ጋር የምከራከርበት ምንም አቅም የለኝም። ተይኝ።
ምንም ቢሆን ለእኔ አቅም አታንሽም አውቃለሁ።
ሉሊት፣ በምትወጂው ነገር እየለመንኩሽ ነው። በቃ ተይኝ። ዛሬ ከአንቺ ጋር ማውራት አልፈልግም።
አይ ምን ነው የሄድሽበት ነገር አልተሳካም እንዴ?
አዎ፣ ግን እባክሽ ምንም
በለው እውነትም ምላስሽ ተያይዟል። አይ
ሉሊት፣ እያዞረኝ ነው። ነይ ያዥኝ እባክሽ።
እባክሽን አታስመስይ። ቆይ ሰው የለም ብለሽ ስቀርብሽ ምን ልታደርጊ ነው?
አይደለም፣ እባክሽ ሉሊት፣ በጣም እያዞረኝ ነው።
እንዴ ፈጣሪ ሆይ ከምርሽ ነው እንዴ? እስኪ ወይኔ በጣም ታተኩሻለሽ። ጠንከር በይ አንቺ ቁሚ ሲሆንሽ ልጅ አይዞሽ አይዞሽ። አይ ጠንከር በይ እስኪ ልዳልሽ እንዴ?
ሉሊት አልቻልኩም፣ እኔ አልቻልኩም። በቃ ቢኒ አልፈልግሽም አለኝ፣ እኔን አልፈልግሽም አለኝ። ቆይ እኔ ምን አደረግኩኝ? ለምንድን ነው እንደዚህ የጠላኝ?
እባክሽን አንቺ ልጅ እንደዚህ አትሁኝ። እባክሽን ተረጋጊ። አይንሽ እኮ ይጠፋል። አዎ
እኔ አልቻልኩም ሉሊት፣ ውስጤ በጣም እየተቃጠለ ነው። ቆይ እኔ ምንድን ነው ያደረግኩት? ስለወደድኩት ነው የሁሉ ነገር። ቆይ የኔ ጥፋት ምኑ ጋር ነው? ንገሪኝ እባክሽ ሉሊት ንገሪኝ።
ምን ልንገርሽ? እኔ ምን አውቅልሻለሁ እንዴ?
ንገሪኝ ሉሊት ንገሪኝ።
እሺ ምን ልንገርሽ? ቆይ እኔ ታሪክ ነው የምነግርሽ?
ሉሊት ቆይ እኔ ለእሷ አንሳለሁ። ተመልከችኝ፣ ያው በደንብ አድርገሽ ተመልከችኝ። ያው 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 በደንብ አድርገሽ ተመልከችኝ። ቆይ እኔ ለቢኒያም አንሳለሁ? ንገሪኝ፣ ከለቢኒያም አንሳለሁ ወይ?
አዎ ትንሽ በቁመት ታንሻለሽ።
ምን ማለት ነው ሉሊት? ቆይ እኔ ለእሱ አልመጥነው? እንደዛ ነው አንቺም የምታስቢው?
በቃ እሱን ተይና ነይ እንደ ቀድሞ አልቅሺ። ነይ እሱን ተይና አልቅሺ እባክሽን። አይዞሽ ነይ።
እንደዛ ይሻላል።
አዎ ቆመሽ ስለሚደክምሽ ነይ ተኝና አልቅሺ። አዎ።
በደንብ አልቅሽ እንጂ።
ለምንድን ነው በደንብ የማለቅሰው?
ያው እንዲወጣልሽ ነው። በደንብ አልቅሽ፣ አይዞሽ።
ለምንድን ነው ብቻዬን የተውከኝ? ለምን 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 ተውከኝ?
አይዞሽ እንግዲህ ዝም በይ፣ አይዞሽ፣ አይዞሽ ጽዬ።
አቤል በል እስኪ።
Hello የኔ ንግስት፣ እንዴት ነሽ?
ደህና።
የት ሆነሽ ነው?
ቤት ነዋ። ሌላ የት ሆናለሁ?
እሺ፣ በቪዲዮ ደውላለሁ። አንሹ።
እሺ።
የኔ ንግስት፣ ነገሮች ተስተካክለው ነው የጠበቁኝ። ነገ እመጣለሁ። በይ አሁን ቁሚና ልጃችንን አሳይ።
እንዴ ምን ማለት ነው?
ዝም ብለሽ ያልኩሽን አድርጊ።
እሺ። ይኸው።
የአጎቴ ንግስት፣ ቆይ ቆመሽ ምን እያደረግሽ ነው?
አይመለከትም። ምን ነው መቆም አልችልም እንዴ? በዛ ላይ አጎትን ነው እያወራ ያለሁት።
ነው እንዴ?
እንዴት ነው? ምግብ እየመረጥሽ ነው እየበላሽ ያለሽ?
ለምን እመርጣለሁ?
ለልጃችን ነዋ።
ያፌት እባክህ እንደሱ አትበል። በቃ ዝም በል።
ለማንኛውም ቤቱንም የቤቱንም እቃ አስተካክያለሁ። ሌላ ማለቅ ያለበትን ነገር ልጨርስና አሳውቅሻለሁ።
ለእኔ ማሳወቅ አይጠበቅብህም። እራስ ጨርስ።
ምን ማለት ነው?
ያፌት በቃ ቻው።
ምንድን ነው የታዘዝከው ትእዛዝ?
አንድ ሰው ወደ እናትህ እንዳመጣላት ታዛኛለች።
እና የምን አዲስ ነገር አለ? ሁሌም እንደታዘዝክ አይደለ እንዴ?
አይ እንደዛ አይደለም። ትእዛዙ ከአንተ ጋር ይገናኛል።
ምን አገናኘው? ቶሎ በል፣ አሁን የምሄድበት ቦታ አለ። እንደውም ተው።
ናይፍ እንዳመጣላት ታዛኛለች።
ማለት?
ማለት አዲሱን ናይፍ።
ቶማስ እየቀለድክ አይደለም አይደል? ደግሞ ማን ነው አዲሱ ናይፍ?
እሱን እኔም ዛሬ ነው ያወቅኩት።
ኧረ አዲሱ ናይፍ። ጥሩ በቃ አሁን የታዘዝከውን ነገር አድርግ።
ናኦድ እየገባኝ አይደለም። ቆይ ይሄንን ብቻ ነው የምትለኝ?
እና ምን ልበል?
ናኦድ እናትህ በስምህ እየነገደች ነው።
ቀስ በል ቶማስ፣ ምን እንደማደርግ አውቃለሁ። አሁን የታዘዝከውን ብቻ አድርግ።
ቆይ ይቅርታ አታደርግልኝ ማለት ነው?
አንተ የእናቴ አገልጋይ ነህ። ስለዚህ ከዚህ ራቅ፣ አሊያ የሚፈጠረው ነገር አይታወቅም።
እህቴ መጥተሻል እንዴ? እንዴት ደስ ይላል። እንዴት ነሽ? ስራ እንዴት ነው?
ጥሩ ነው።
ቤዚዬ በጣም ነው ያማረብሽ። ቆይ ዛሬ ናኦድ አብሮሽ አልመጣም እንዴ?
ደግሞ እሱ ምን ማለት ነው?
አይ ምንም፣ ያው ትናንት መጥቶ ስለነበር ነው።
እና ትናንት ስለመጣ ዛሬ ይመጣል ማለት ነው?
አይ በቃ እኔ ተነስቼ ሻይ ላፍላልሽ።
ምንም አልፈልግም። አርፈሽ ቁጭ በይ።
ምነው ቤዚዬ እየተቆጣሽኝ እኮ ነው።
አልተቆጣሁም።
እሺ በቃ እንደፈለግሽ ተናገሪኝ። ምንም ብትይኝ እኔ አልቀየምሽም። እንደውም ያቺ ጽዮን ተብዬዋ ላይ እያለቀሰችልሽ ነው።
ለምንድን ነው የምታለቅሰው?
ያው ያ የማይረባ ጓደኛዋ ተዋት መሰለኝ።
እሺ።
ማለት እሺ ስትይ እህቴ እንዴ እራሷን የሆነ ነገር እንዳታደርግ ሄደሽ ብታያት ይሻላል።
ምንም አትሆንም፣ ለራሷ ታውቃለች።
ቤዚዬ እየሳቀች ነው ያልኩሽ መስሎሽ ነው እንዴ? እያለቀሰች እኮ ነው ያልኩሽ።
ሰምቼሻለሁ ሉሊት።
በለው መረጋጋት። ቤዝ የቀዳሁትን ድምፅ ከሰማሽ በኋላ አስመሳይነቷ ገባሽ አይደል? ማን ያውቃል፣ አሁንም እያስመሰለች ሊሆን ይችላል።
እሺ።
ቤዚዬ እሺ፣ እና እምቢ ነው እንዴ መልስሽ? አይ የኔ ነገር፣ ለነገሩ ከስራ ውለሽ አይደል እንዴ መጣሽ፣ ይደክምሻል። አዎ አሁን ገባኝ። ቤዚዬ የሆነ ነገር ልጠይቅሽ ነበር።
ምንድን ነው እሱ?
Hello
ቤዚ፣ እንዴት ነሽ? ይቅርታ ያላሰብኩት ነገር አጋጥሞኝ ነው የዘገየሁት።
ችግር የለውም።
በቃ አሁን እየደረስኩ ነው።
አሁንማ ቤት ገባሁ።
እንዴ ከምርሽ ነው? እኔ እኮ አንቺን ለማግኘት ብዬ ነበር የወጣሁት። ታውቂያለሽ ስራ አልገባሁም።
ታዲያ ምን ችግር አለው? ወደ ቤት ነው።
ኧረ ተይ ቤዚ፣ በጣም መመላለስ አበዛው መሰለኝ።
እሺ አትምጣ።
አይ አንቺን ብዬ ወጥቼማ ሳላገኝሽ አላድርም። እመጣለሁ።
እሺ።
ግን ደህና ነሽልኝ አይደል?
ደህና ነኝ።
ምን ይዤልሽ ልምጣ የኔ ሳቂታ?
ምንም አልፈልግም። ያልኩትን ወረቀቶች አዘጋጃለኝ።
አዎ፣ ግን እርግጠኛ ነሽ? እኔ ምንም ደህና እየመሰለኝ አይደለም።
አዎ ደህና ነኝ። በቃ ቤት ስትደርስ ደውልልኝ።
እሺ ቤዚ፣ እስከዛ ቻው።
እሺ ቻው። እሺ ምን ልጠይቂኝ ነበር?
እንትን ምን መሰለሽ ቤዚ፣ ከቻልሽ ስራ እንድትሰጪኝ ፈልጌ ነበር።
የምን ስራ?
ያው ድርጅት ውስጥ ማለት ነው።
ስራሽን ትተሽ ሌላ ስራ?
እንትን አይ አይደለም፣ አሰሪ ምንም ሳይለኝ ዝም ብሎ ጠፋ። ያው እኔ ደግሞ ታውቂያለሽ ብር ያስፈልገኛል፣ ለዛ ነው።
እሺ አስብበታለሁ።
እውነት ቤዝዬ በጣም አመሰግናለሁ። አንቺ እኮ በጣም ጥሩ ሰው ነሽ። ምን እንደምልሽ አላውቅም። እንደምን ላድርግሽ?
Hello።
Hello ቤዚ።
እንዴት ነህ እናቱ? እየመጣህ ነው?
አዎ ቤዚ፣ እየመጣሁ ነው። እቤት ደርሰሻል?
አዎ።
እሺ በቃ እኔም የሆነ የማደርገው ነገር ስላለ ነው፣ እሱን ጨርሼ እመጣለሁ።
ሌላ ቀጠሮ ስላለብኝ ቶሎ ናና እናውራ።
እሺ ቤዚ፣ በቃ ብዙ አልቆይም።
እሺ።
ቆይ እንደዚህ አሪፍ ነው።
ውይ ሰማዩ ነው እንዴ የምታነሳው? አሪፍ ነው የምትለኝ? እኔ ካነሳሁት በኋላ ነው እንደዚህ የምታደርገው? አሁን ይሄ ምን አይነት ፎቶ ነው?
እስኪ ቆይ ተረጋጊ አልኩሽ አይደል? አንቺ እኮ ለእኔ አጽናኝ ነሽ።
ኡፍ እባክህ አታስመስል። የኔን አንጀት ለመብላት አምባዬ መጠጊያዬ መሸሸጊያዬ ምናምን አትበል። በቃ ተጣልቻለሁ ተጣልቻለሁ አልኩ።
በጣም አፈቅርሻለሁ። ሁሉም ነገር ደግሞ የሚሆነው ፈጣሪ ይሁን ስላለ ነው። ፈጣሪ በዚህ መንገድ መሆን አለበት ካለ አለመሆን አይችልም።
መቼም ይቅር አልልህም። አንተ እኔን እዚህ አስቀምጠኝ ፈታ እያልክ ነበር አይደለ? 30 ደቂቃ ሙሉ እዚህ ብቻዬን ተቀምጬ እየጠበቅኩ ነበረ። ቆይ ሴት ልጅ ብቻዋን ስትቀመጥ ምን ሊያጋጥማት እንደሚችል አታውቅም እንዴ?
ምን አልሽ አንቺ ዱርዬ? ዝም ስላልኩሽ ነው ጭራሽ ሁሌ ምናምን።
ጥሩ አደረግኩኝ እባክህ። አንዳንድ ሰውማ የእጁን ማግኘት አለበት።
እኔ ተነጋግረን እንግባባ አልኩኝ እንጂ ለምን እንደዛ ሆነ ለምን እንደዚህ ሆነ እያልኩሽ አይደለም። ቆይ እዛ ገብተሽ ብትቀሪ ኖሮስ? እሺ እኔ ምንድን ነው የምሆነው? ጽዬ አንቺን ካገኘሁ በኋላ እኮ ነው የተረጋጋሁት። እሺ የእኔ ቆንጆ የሆንሽ አኩራፊ ነገር ደግሞ ሰው አታስጨንቂሽ።
ዳግዬ እንዴት ነህ? ቢኒ ቤት ነው እንዴ?
አዎ መጥቷል።
አሁን ምን እያደረገ ነው?
ተኝቷል ጽዬ።
እባክህ ዳግዬ አገናኘኝ።
ጽዬ ተኝቷል እኮ። በዛ ላይ ደግሞ እየተነጫነጨ ነው የተኛው።
ይሁን፣ ዝም ብለህ ቀስቅሰው።
አረ ጽዬ በጣም የተናደደው። በዛ ላይ ደግሞ ያመመው ይመስለኛል። ለምን ሲነሳ አላገናኝሽም?
ስልኩን አምጣው። አምጣው። Hello።
ቢኒዬ እባክህን እኔ ይህንን ማድረግ አልችልም። እባክህን ብቻዬን አትተወኝ፣ እባክህን ልለምንህ።
ቆይ ችግርሽ ምንድን ነው? ለምንድን ነው ተይኝ ስልሽ የማታይኝ?
ቆይ ለምንድን ነው block ያደረከኝ ቢኒ? እኔ ምን አጠፋሁኝ? ለምንድን ነው ሳላጠፋ የምቀጣው?
እባክሽ ጽዬ አልችልም አልኩሽ አይደለ? አልችልም። እባክሽ ከዚህ በላይ አታርኪኝ። ምንም ነገር የማድረግም የማውራትም ሞራል የለኝም። እባክሽ እባክሽ አታርክሚ ያልኩሽ። ከቻልሽ ከኔ ራቂ።
አልቻልኩማ ቢኒ፣ እኔ አልቻልኩም። ቆይ ለምን አንተ ትንሽ እንኳን አትታገልም? ደግሞ ወንድሜን ከፈለክን ያናግረዋለሁ።
እረፊ ጽዬ፣ እንደዚህ ስላረግሽ ምንም የሚቀየር ነገር የለም። አርፈሽ ተቀመጭ።
አልችልም ቢኒ፣ አልችልም። በቃ አንተ መተውም ሆነ ማጣት አልችልም። ቆይ እሺ ምን ላድርግ?
ደጋግሜ መናገር የለብኝም። በቃ ለዳግም አትደውይለት። ልዩነታችንን አምነን መቀበል አለብን።
ለምንድን ነው ቆይ እንደዚህ የምትለው? እኔ እናንተ ምንም ልዩነት የለንም። አንተም እኔም ሰዎች ብቻ ነን። በቃ
ደጋግሜ መናገር የለብኝም። ለዳግም አትደውይለት። ልዩነታችንን አምነን መቀበል አለብን።
ቢኒ ቆይ ለምን ህፃን ትሆናለህ?
ህፃን ሆንኩብሽ አይደል?
እንደዛ ማለት አይደለም፣ ግን በቃ መታገል አለብን። ትንሽ ነገር እንኳን ማድረግ ካልቻልን።
ጽዮን ምንም ብትይ ልሰማሽ አልችልም። በቃ ተይኝ። በቃ ሁለተኛ እንዳትደውይልኝ። ብቻዬን ተይኝ። ማንንም አልፈልግም።
እኔ ግን አንተን ልተውክ አልችልም፣ ልተውክ አልችልም ቢኒ፣ ገባህ?
የራስሽ ጉዳይ።
እባክህ አትዝጋው፣ አትዝጋው።
የገባሁልህን ነገር አንድ በአንድ አደርገዋለሁ።
አንቺ ቆይ የት ነበርሽ?
ያው ከጓደኞቼ ጋር ነበርኩ። በስልክ ነግሬሽ አይደል?
ዝም በይ። ቆይ የት ነበርሽ? አይኔን እያየሽ መልሽልኝ።
በቃ ከናቱ ጋር ነበርኩ።
ሳትናገሪ ሾልከሽ የወጣሽው ምንም ሳትይ ነይ ተደብቀሽ ብሎሽ ነው አይደል?
ኧረ እሱ ምንም አላለኝም።
እሺ እና ምን አለሽ?
ማም፣ አንድ ነገር ልነግርሽ እያሰብኩ ነበር።
ምንድን ነው? ተናገሪ።
ምን መሰለሽ፣ እኔ ናታንን አልወደውም።
ምን ማለትሽ ነው?
አሁን እንደነገርኩሽ ነው ማም፣ እኔ ናታንን አልፈልገውም።
ሂደሽ እንደዛ በይ ብሎ አታለለሽ?
ኧረ እሱ ምንም አላለኝም። እኔ ነኝ የማልፈልገው ማም። በቃ ዝም ብለሽ ስራ ብቻ አሰሪው።
አንቺ ጅል፣ ጭራሽ ያለሽን እሺ ያደርጋለሁ ብለሽው መጣሽ። ስታስቢው ልጄን እንደዚህ መጠቀሚያ ያደረጋትን በቀላሉ ምለቀው ይመስልሻል?
ማም በቃ ረፊ፣ ምንም ነገር እንዳታደርጊ። አልፈልገውም እያልኩሽ አይደል?
አሁን ሁሉም ነገር ረፍዷል።
ምን ማለት ነው ረፍዷል ማለት?
በቃ ረፍዷል ማለት ያው ረፍዷል ነው አይደል?
ማም ምንም እንዳታደርጊው፣ ምንም እንዳትዩ እያልኩሽ ነው። በቃ አልፈለግኩትም፣ ሲጀምርም አልወደድኩትም።
ተይ እባክሽ። እና ካልወደድሽው?
አዎ ምንም እንዳታደርጊው፣ ሲጀመርም አልወደድኩትም። በቃ ከሱ ጋር ፍቅር ሳይሆን እልህ ነበር የያዘኝ። እንዴትም ቢለኛል ብዬ ነው እንጂ ሌላ ምንም ነገር አይደለም።
ልትከላከይለት አትሞክሪ።
ለምን ብዬ እከላከልለታለሁ? ማም ለምንድነው የማትረጅኝ? በቃ አልወደውም፣ አላፈቅረውም።
ረፍዷል አልኩሽ ዳያራ።
እረፊ ማም። እሱ አንድ ነገር ከሆነ ልጅሽን ታጫታለሽ።
አየሽ፣ እንዳልወጣልሽ ገብቶኝ ነበር። ባትወጂው ኑሮ እንደዚህ ባላልሽ።
እሺ ምን እንድልሽ ነው የፈለግሽው? ማም እረፊ ብዬሻለሁ።
ሄሎ።
ሄሎ።
እንዴት ሆንክ? ተከተልከው? የሚገባበትን አየክ?
አይ አይ፣ ከመንገድ ላይ ወዴት እንደሄደ ጠፋብኝ።
አንተ እንቅልፋ ምንድን ነው? ሩጠ ድረስበት አላልኩም? በመኪናም ቢሆን አትከተለውም እንዴ?
ተከትየው ነበር እኮ፣ መንገድ ላይ ግን ጠፋብኝ።
እና አሁን የት ነክ?
መንገድ ላይ ነኝ።
ምንድን ነው? ቆይ መንገድ ላይ ምን ታደርጋለህ?
አይ ምንም ምንም እያደረግኩ አይደለም።
ቶሎ በል ዛሬ ይኸውልህ፣ ከየትም ከየትም ተከታትለክ አንድ ነገር ላይ መድረስህን አሳወቅ። አፍጥነው። እህትም ይኸው አሁን እየተነፋረቀች ነው ወደ ቤት የገባችው።
ምን ሁና?
ምን ሆና ይለኛል እንዴ? ነግሬ አይደል እንዴ ከቤት የወጣኸው?
በዛ ነው እንዴ? እሺ በቃ አሁኑ ነው አንድ ነገር ላይ ደርሻ አሳውቅሻለሁ።
እሺ።
እሺ። ፈጣሪ ሆይ፣ ምን አይነት አጣብቂኝ ውስጥ ነው የገባሁት? ቆይ አሁን ምንድን ነው የማደርገው?
ሄሎ።
ሄሎ ኤፉዬ።
ሄሎ ፂ፣ አንቺ ነሽ እንዴ?
አዎ ኤፉ፣ እንዴት ነሽ? ስልክሽ እኮ አይሰራም። ለዛ ነው በገኒ ስልክ የደወልኩት።
እሺ ፂ፣ እንኳን ደወልሽ። ስልክ ቀይሬ እኮ ነው። እና እንዴት ነሽ?
ደህና ነኝ ኤፉዬ፣ አንቺ እንዴት ነሽ? ኤፉ፣ ከቻልሽ ላገኝሽ ፈልጌ ነበር።
ምን ነው ፂ፣ ደህና አይደለሽም እንዴ?
አዎ ኤፉ፣ ደህና አይደለሁም። ምንም ደህና አይደለሁም። እባክሽን ከቻልሽ ላገኝሽ።
ፂ፣ እየመሸ እኮ ነው። ነገ መሆን አይችልም?
አይችልም ኤፉዬ። ያፌት ቤት ውስጥ ነው እንዴ? ውጪ መውጣት ካልቻልሽ እኔ ወደ ቤት ልምጣ?
እኛ ጋር?
አዎ። ምን ነው ያፌት ቶሎ ነው የሚገባው?
አይ እዚህ ድረስ መምጣትሽን ብዬ ነው እንጂ ያፌት ዛሬ የለም።
አይ ችግር የለውም። በቃ መጣው እንደውም።
እሺ ፂ፣ በቃ ጠብቅሻለሁ።
እሺ።
ኤፉዬ ችግር አለ እንዴ? ምን ተፈጥሮ ነው? ልምጣ ነው እንዴ ያለችሽ?
አዎ ገኒ፣ ምንም ደህና አትመስልም።
ገባኝ።
ምን ሆነ የገባሽ?
ለምን እንደዚህ እንደሆነች።
ምን ነው የተፈጠረ? እኔ የማላውቀው ነገር አለ እንዴ? ምን አጋጥሟት ነው?
በቀደም ዕለት እዛ ያደርኩ ጊዜ የፕሮግራሙ ዕለት።
የዛኔ ምን ተፈጠረ?
የዛኔ ቢንያምና ናታን ውስጥ ላይ አውርተው ቢኒ ተጠልፎ ነበር የወጣው። ምናልባት ደግሞ ከእሱ ጋር ጣልታ ሊሆን ይችላል።
ገኒ አልገባኝም። የሆነውን ነገር በዝርዝር አስረጅኝ።
ምን መሰለሽ ኤፉዬ፣ የዛ ዕለት በፕሮግራሙ መሀል ቢኒ ቆሞ ስለ እሱና ስለ ጽዮን እያወራ እያለ ናታን በመሀል አቋርጦ ወደ ውስጥ ይዞት ገባ።
ለምን?
እሱንማ ልነግርሽ ነው። ውስጥ ላይ ገብቶ ሲነጋገሩ አልተስማሙም መሰለኝ። ቢኒ እንደ እብድ እያደረገው ነው ፕሮግራሙን አቋርጦ ጥሎ የወጣው።
ቆይ ምን ተባብለው ነው? ገኒዬ የምታውቂው ነገር አለ?
ትክክለኛውን ነገር ባላቅም ብቻ ናታን ጥሩ ያልሆነ ነገር ተናግሮ ቢኒን አስቀይሞታል። ቢኒ በዛ ተበሳጭቶ ነው።
ምን ብሎት ነው እንደዛ የሆነው? እስቲ ቆይ ጽ ትምጣና የምትለኝን እንሰማለን።
እሺ የኔ ልጅ፣ እኔ የምልሽ አቤል የት ሄዶ ነው?
እኔ እንጃ።
ይሄ ልጅ ዛሬ መውጣት መውጣት ብሎታል። ብቻ አንድ ችግር ይዞብን እንዳይመጣ።
እንግዲህ ፈጣሪ ይጠብቀን እንጂ።
የኔ ልጅ።
ወይ ገኒ።
እንደው ከናታን ጋር እንዴት ናችሁ? እያወራችሁ ነው?
አዎ።
እንደው እንደዚህ ብላችሁ ብላችሁ መጨረሻችሁ ምን ይሆን? የኔ ልጅ እንደኔ ግን
እንዳንቺ ግን ምን?
ወይ ካልሆነ ተውትና አንቺም የራስሽን ህይወት እሱም የራሱን ህይወት ይኑር። አንቺም እሱም ባላችሁበት እኮ ምንም ደስታ የለም።
ገኒ ምን እያልሽ ነው? እንዴት እንደዚህ ትናገሪያለሽ? እስካሁን ድረስ እኮ የለፋሁት ለዚህ አይደለም። የኔ ናታን የኔ ብቻ ነው፣ እኔም ደግሞ የእሱ ብቻ ነኝ።
አግብተሽ የእሱ ብቻ ነኝ? አይ ልጅነት፣ አንዳንዴ የማይሆን ነገር እኮ ለቀቅ ማድረግ ሰላም ይሰጣል።
ገኒ ምን መሆንሽ ነው? ለቀልድም ቢሆን እንደዚህ መናገር የለብሽም። እኔ ያለ ናታን መኖር አልችልም። ተግባባን? ተስፋዬ እሱ ነው። በሀዘኔ ውስጥ ጉዳቴን፣ ሁሉን ነገሬን ረስቼ የምኖረው በሱ ነው።
እሱ አልጠፋኝም የኔ ልጅ። በቃ አንቺ አትናደጂ። ይኸው በተስፋ ብዙ ጊዜ ሆናችሁ። ምናልባት እኮ ፈጣሪ እናንተን ነገር አልፈቀደ ይሆናል።
ተይ ገኒ፣ ምንም የማይገናኝ ነገር አትናገሪ። እኔ የምኖረው ለሱ ብዬ ነው። ምድር ላይ ምንም መቅረት ይችላል። ምንም ነገር መተው እችላለሁ። መተው የማልችለው እሱም ብቻ ነው። ደግሞም የኔ ፍቅር አፌ ላይ ያለ ቃላት ብቻ አይደለም።
ወይ ጉድ! በቃ ተረጋጊ። እኔ ሁለታችሁም ከምትሰቃዩ ብዬ እኮ ነው እፉዬ።
ገኒ እንኳን አሁን ይቅርና በፊት እንኳን ቤዛን አይኔ እያየ ሲያገባ አልተውኩትም። እንደዚህ አይነት ቃል ካፍሽ እንዳይወጣ። ደግሞም ለሁሉም ነገር ትንሽ ብቻ መታገስ ነው የሚጠበቅብን።
እሺ የኔ ልጅ፣ እንግዲህ አንቺ እንዳልሽ እንዳፍሽ ያደርግልሽ። ሌላ ምን እላለሁ?
ገኒ ግን እያወቅሽ እንዴት እንደዚህ ትያለሽ? ቆይ ስለኛ ከአንቺ በላይ የሚያውቅ ሰው አለ?
አውቃለሁ የኔ ልጅ፣ ግን በቃ ነገሮችን ሳያቸው የያፌትን ሴጣንነት ሳይ ነገሮች እንደሚሆኑ የሚሆኑ አልመሰለኝም። ለዛ ነው።
አዎ ገኒ ያውቃለሁ። ያፌት በጣም ሰይጣን ሰው ነው። የያፌትን ሰይጣንነት ደግሞ ከኔ በላይ የሚያውቀው ሰው የለም። ለዛም ነው እየታገስኩት ያለሁት።
እንደው ለናታንም ክብር ቢሆን ትዳር ውስጥ እያለች ተደብቆ መገናኘት እኮ ጥሩ አይደለም።
ገኒ ምን ማለትሽ ነው? አንዴ ብቻ አይደለ እንዴ የተገናኘ ነው?
እፉዬ፣ በቀደም ዕለት እኮ ጨራርሰሽ ለባብሰሽ ልትወጪ ስትይ አቤል ከተቀመጠበት አልነሳ ብሎሽ ግራ ገብቶሽ አጮልቀሽ ስታዩ እኔ እኮ ነኝ መብራቱን አጥፍቼ እንድትወጪ ያደረግኩሽ።
ከምርሽ ነው? አዎ ልክ ነሽ። ወጥቼ ነበር፣ ግን በቃ ገንዬ፣ አሁን የማልነግርሽ በጣም ብዙ ነገር አለ። ዝም ብዬ ሁኔታዎችን ማየት ስላለብኝ ነው።
እንዴት ሆኖ ይፉዬ?
እሱን እኔም አላውቅም ገንዬ፣ ግን በአሁኑ የኔ ናታን ቃል ገብቶልኛል። ሁሉም ነገር ያበቃል።
እሺ ይፉዬ፣ ብቻ ራስሽን ጠብቂ እንደው አደራ።
እሺ ገንዬ፣ አንቺ ምንም አትጨነቂ። ያፌት አሁን ላይ እኔ ምንም ማድረግ አይችልም። ምንም።
ኧረ ተይ፣ ለምንድነው ምንም የማያደርግሽ?
ከእኔ የሚፈልገው በጣም ትልቅ ነገር አለ። እሱ ደግሞ እኔ ምንም እንዳልሆን ይጠብቀኛል።
እሺ እንግዲህ።
ደህና ነኝ። የፍቺውን ወረቀት ይዘህ መጣ?
አዎ ቤዛ፣ አምጥቼዋለሁ።
ስለዚህ በዚህ ሳምንት ውስጥ ሁሉም ነገር ያልቃል ማለት ነው። ደግሞ ሳረሳው ድርጅት ውስጥ ያለውን ነገር በሙሉ እያየው ነበር ከሰራተኛ ጀምሮ።
እና?
እናማ ጥሩ ሆኗል። አሪፍ ይዞታ ላይ ነው ያለው። ሰራተኞችን ጨምረሃል፣ ክፍያቸውም አድጓል። ይሄ ሁሉ ነገር ሲሆን ግን እኔ አላውቅም።
ቤዚ፣ አንቺም እኮ የመስማት ፍላጎት አልነበረሽ። በዛ ላይ ድርጅቱን አሰራር በደንብ ሳትጠይቂ ነው ተነስተሽ ስራ የገባሽ።
ምንም ነገር ቢሆንም ግን ጥሩ ነው። ከማልጠብቃቸው የቢዝነስ ሰዎች ጋር ጥሩ ስምምነት አድርገሃል።
አዎ ቤዛ፣ ያው የልምድ ልውውጥ ማድረጉ አስፈላጊ ነው ብዬ ስላሰብኩ ነው።
እሺ፣ የቀሩ ነገሮችን ነገ ታሳየኛለህ። ነገ አብረን ነው የምንውለው።
እሺ ቤዛ፣ ምንም ችግር የለውም።
እሺ፣ የታለ የተፈረመበት ወረቀት?
አውርቼ ሳልጨርስ እኮ ነው ያቋረጥሽ።
ምኑን?
ስለ ፍቺው።
ስለ ፍቺው ምን?
ቤዝ፣ ፍቺውን አልፈልግም። መፋታት አልችልም።